ሰላም ሰላም፣ እንደምናላችሁ ውድ ተመልካቾቻችን፣ በዝግጅታችን ከሰሞኑ ወደ ሀገራችን ከገቡ አዳዲስ የነዳጅ hybrid ተሽከርካሪዎች መካከል አንዱ የሆነውን ይዤላችሁ ቀርቤያለሁ። ይህም ብዙዎቻችን የምናውቀው የምንወደው ቶዮታ ላንድ ክሩዘር 300 series ወይ ደግሞ በአዲስ አበባ ስሙ ገመቺስ የምንለው ተሽከርካሪ በ hybrid ለገበያ ቀርበዋል። ተሽከርካሪ በሀገራችን ላይ ያለው ተቀባይነት ምን ይመስላል፣ በምን ያህል ዋጋ የተሸጠ ነው፣ እንዲሁም hybrid system ኡ እንዴት ይሰራል የሚሉትን በስፋት ይዤላችሁ ቀርቤያለሁ። ከመረጃዎቹ ጋር አብሬያችሁም ቆዩ። አዱንያስ ነኝ። መልካም ቆይታ። ይህ አዲሱ ቶዮታ ላንድ ክሩዘር 300 series የምንለው የ2025 ሞዴሉ በሶስት የተለያዩ trim level ኦች ለገበያ ቀርበዋል። እነሱም VX ምንለው አለ፣ VXR ምንለው አለ፣ ከዛ ደግሞ GR ምንለው አለ። እነዚህ ብዙ ጊዜ ለ off-road ለውድድር ተብሎ የተሰሩት አይነት ነገር ይመስሉት ማለት ነው። ዛሬ ምልከታችንን ከአጠቃላይ ነው የምንመለከተው። ከዚህ በፊት በአካል ተገኝተን ያየነው ነገር አለ። የ2025 ላይ ደግሞ የተቀየሩ ምን አዲስ ነገሮች አሉ የሚሉትን አንድ ባንድ እንመለከታለን ማለት ነው። የተሽከርካሪ ምልከታችንን ከውጫዊ ገጽታ በምንጀምርበት ጊዜ መኪና ውጫዊ ገጽታ ላይ ለየት ያለ የሚያምር መብራቶች አሉት። እንደሚታወቀው የመኪናው VXR በሚሆንበት ጊዜ LED መብራቶች አሉት። በተለይ ደግሞ በጥቁር በጣም የሚያምር chrome grille ተገጥሞለታል ማለት ነው። ወደታች ወረድ በምንልበት ጊዜ fog light ኡ እናገኛለን። Parking sensor ኦቹን፣ ራዳሮቹን ተገጥሞለት እናገኛለን። እነዚህ ተሽከርካሪዎች እውነት ለመናገር እኔ በመንገድ ላይ ሳያቸው ብዙ ጊዜ በጥቁር color ኡ tint ሆኖ ሳያቸው ወይ ባለስልጣን ነው ወይ ደግሞ እጅግ በጣም ከፍተኛ ባለሀብት የሚያሽከረክራቸው እንደሆኑ የሚሰማኝ፣ ምክንያቱም መኪናው በጥቁር ከፍተኛ grace ያላቸው ተሽከርካሪዎች ስለሆኑ ማለት ነው። ከስር የምትመለከቱት body kit እንደ መኪናው trim level ልዩነት አለው። GX፣ GXR፣ VX፣ VXR እንዲሁም ደግሞ ሰሃራ የሚባሉት ላይ የተለያየ ይሆናል። GR በሚሆንበት ጊዜ ግን bumper ኡ ለ off-road racing ተብሎ መኪናው የተሰራ ስለሆነ ከፍ ተደርገው ነው የሚሰሩ። ተሽከርካሪ ወደ ጎን ገጽታው በመጣበት ጊዜ የተሽከርካሪ ላይ እንደምትመለከቱት የቶዮታ ዘመናዊ የሆነ suspension ኦች ተገጥሞለታል። Brake system ኡም ለፊተኛውም ለኋለኛውም disc brake የተገጠመላቸው ሲሆን እነ ተሽከርካሪዎች ለፊተኛው ቬንቲሌተር ለኋለኛው ደግሞ solid disc ተገጥሞላቸዋል። ይህ ቸርኬ በቃ የሚታወቅበት ነው። ገመቺስ እንደሆነ በቀላሉ የሚታወቅበት ነው። የተሽከርካሪ VXR በሚሆንበት ጊዜ የተለያዩ chrome ነገሮች ይበዙበታል። ከነዚህ መካከል ስፖኪዮ ላይ፣ ከዛ በተጨማሪ ደግሞ ከበሩ ስር እንዲሁም ደግሞ የበር መክፈቻዎቹ መስታወቱ ላይ እያንዳንዱ ነገር ላይ chrome እናገኛለን። ይህ VXR በመሆኑን የሚያሳይ ነው። አንዳንድ ጊዜ VX ላይ የምናገኛለን፣ አብዛኛው ጊዜ ግን VXR እና ከዛ በላይ ያሉት ላይ የምናገኘው ነው ማለት ነው። ወደ መኪናው የኋላ ገጽታ የምንመጣበት ጊዜ የመኪናው የኋላ ገጽታ ከላይ ተለቅ ያለ spoiler አለ። ከታች ደግሞ የተለያዩ parking sensor ኦች አሉት፣ ራዳሮች አሉት። ከዚህ በተጨማሪ ደግሞ VXR ኡ ላይ ከስር diffuser የሚመስል ነገር እናገኛለን ማለት ነው። የመኪናው የኋላ መብራቶች ሙሉ ለሙሉ LED መብራቶች ናቸው። አንዳንድ ጊዜ አስተውላችሁ ከሆነ ቶዮታ ላንድ ክሩዘር ከዚህ በፊት V8 የምንላቸውን ወደ ገመቺስ በሚቀይሩበት ጊዜ የኋላ መብራታቸው ላይ እውነት ለመናገር ጥሩ አያመጡትም። ብዙ ጊዜም ውበቱን ይቀንሰዋል ማለት ነው። ነገር ግን ገመቺስ በሚሆንበት ጊዜ የኋላ መብራቶቹ ሙሉ ለሙሉ የሚያምርና ለየት ያለ ገጽታ ያላቸው ናቸው። እና ተሽከርካሪዎች እንግዲህ ከኋላ ያላቸው ገጽታቸው ይህንን ይመስላል። ከላይ እንደምትመለከቱት አነስተኛ spoiler አላቸው። መኪኖቹም በዋነኝነት የሚወዳደሩት በዓለም አቀፍ ገበያ ላይ ከኒሳን ፓትሮል ጋር የሚወዳደሩ ተሽከርካሪዎች ናቸው። በተለይ የኋላ ገጽታው ላይ ከኒሳን ፓትሮል ጋር ብዙ ነገሩ የሚመሳሰል ተሽከርካሪ እንደሆነ የተሽከርካሪ ግልጽ ነው። ወደ መኪናው ውስጣዊ ገጽታ በምንገባበት ጊዜ የመኪናው ውስጣዊ ገጽታ ከዚህ በፊት ከነበሩት ቶዮታ ላንድ ክሩዘር ገመቺስ ከምንላቸው 300 series ኡ ጋር ተመሳሳይ ናቸው። በከተማ ውስጥ ብዙ ጊዜ የምናገኛቸው ተሽከርካሪዎች የመኪና ውስጣዊ ገጽታቸው በጥቁርና በቀይ ቀለም ወይ ደግሞ በ burgundy የምንለው ነው፣ አሁን እንደምትመለከቱት ማለት ነው። የተሽከርካሪ ወደ ውስጥ ስንገባ ከፍተኛ ምቾት ያላቸው የ leather ወንበሮች ተገጥሞለታል። እነዚህ በተለይ VXR በሚሆንበት ጊዜ ወንበሮቹ ሙሉ ለሙሉ electrically adjustable የሆኑ lumbar support የተገጠመላቸው እንዲሁም ደግሞ ወደ ተለያዩ አቅጣጫ ማንቀሳቀስ የምንችላቸው ከፍተኛ ምቾት ያላቸው ወንበሮች እነዚህ ተሽከርካሪዎች ላይ ተገጥሞላቸው እናገኛለን። ይህ ተሽከርካሪ ላይ የተገጠመለትን በመሪ በምናይበት ጊዜ እስከዛሬ ከምናውቃቸው አብዛኞቹ ተሽከርካሪዎች ትንሽ የተሻለ ነው። ምክንያቱም ይህንን መሪ adjust ማድረግ ከፈለጋችሁ አብዛኞቹ ተሽከርካሪዎች ገበያ ውስጥ የምናገኛቸው manually adjustable ናቸው። ይሄኛው ግን electrically adjustable የሆነ መሪ ተገጥሞለት እናገኛለን። መኪኖቹ push start ናቸው። ከላይ ያለው የምትጫኑበት ጊዜ ሞተራቸውን ሙሉ ለሙሉ ታስነሳላችሁ። እነዚህ ተሽከርካሪዎች የተገጠመላቸው drive display እንደ መኪናው ይለያያል። ዝቅተኞቹ በሚሆኑበት ጊዜ አብዛኞቹ analog display ነው የሚገጠምላቸው። ከፍተኞቹ trim level በሚሆኑበት ጊዜ ደግሞ ሙሉ ለሙሉ digital display ተገጥሞላቸው እናገኛለን። የተሽከርካሪ ላይ የተገጠመለት መሪ ሙሉ ለሙሉ የ leather መሪ ነው የተገጠመለት። እነዚህ መሪዎች ማሞቅ ይችላሉ። ከዚህ በተጨማሪ ደግሞ እላያቸው ላይ የተለያዩ button ኦች አሉ። በዚህም አማካኝነት መኪናው ምን ያህል ኪሎ ሜትር በሊትር እየተጓዘ እንደሆነ እንዲሁም ያሉት ሌሎች ነገሮችንም መቆጣጠር እንችላለን። በቀኝ በኩል የምናገኘው የ cruise control እንዲሁም ሌሎች የ lane keep assist፣ የ driving assist feature ኦች የምናገኝ ሲሆን በግራ በኩል ደግሞ infotainment screen ላይ ደግሞ drive display ላይ ያሉትን የተለያዩ feature ኦችን መጠቀም የሚያስችሉ ናቸው ማለት ነው። እነዚህ ተሽከርካሪዎች እንደ trim level ኡ ይለያያል። አንዳንዶቹ head up display ያላቸው አሉ። መኪና መንገዳችሁን እያያችሁ ነው እንጂ ወደ dashboard ኡ እንዳትመለከቱ ማለት ነው። ይህ ተሽከርካሪ ትንሽ ለየት የሚለው ነገር እንደምታውቁት የጃፓን ተሽከርካሪዎች ያን ያህል screen የሚበዛባቸው አይደለም። የተሽከርካሪም ያን ያህል ተለቅ ያለ screen አለ የሚባል አይደለም፣ በተለይ ከቻይና ተሽከርካሪዎች ጋር በምናወዳደርበት ጊዜ። ነገር ግን በዚህ screen አስፈላጊ የሚባሉትን ሁሉንም ነገሮች ያሟላ ተሽከርካሪ ነው። በዚህ screen AC ውን፣ ከዚህ በተጨማሪ ወንበሮቹንም ሌሎቹንም ነገሮች መቆጣጠር ያስችላቸዋል። የተሽከርካሪ ደግሞ ለዓለም አቀፍ ገበያ የቀረበ ስለሆነ እንደ ቻይና መኪኖች በቻይንኛ ወይ በሌላ ቋንቋ አይደለም፣ በእንግሊዝኛ ነው የምታገኙት። ለአጠቃቀም እጅግ በጣም ቀላል ነው ማለት ነው። ከሱ ወረድ በምንልበት ጊዜ ከስር የተለያዩ AC vent ኦች አሉት። ከስር ደግሞ የተለያዩ የ AC መቆጣጠሪያ button ኦችን እናገኛለን። ወንበሮቹ ማሞቅ ማቀዝቀዝ የሚችሉ ከፍተኛው trim level ከሆነ እንደነ VXR እና VX በሚሆንበት ጊዜ ከጎን የምትመለከቷቸው የወንበር ምልክት ያላቸው button ኦች አሉ። እነዚህም ወንበሩ ማሞቅ እንዲሁም ማቀዝቀዝ on and off የምናደርግበት ማለት ነው። እዚሁ ላይ እንዳለን መኪናው የተለያዩ drive mode ኦች የምንመርጥበት አለ። በዚህ drive mode መምረጫው በምንመለከትበት ጊዜ መኪናውን ወደ ፈለግነው drive mode እንድንቀያየር እንዲሁም መንገዱን በፈለግነው አቅጣጫ እንደ መንገዱ ሁኔታ እንድንጓዝ ያስችለናል ማለት ነው። እነዚህ drive mode ኦች ስፖርት አለ፣ sport plus አለ፣ normal አለ፣ comfort አለ እንዲሁም eco የምንላቸው አሉ ማለት ነው። ወደ መኪናው የኋላ ወንበሮች በምንሄድበት ጊዜ የመኪናው የኋላ ወንበሮች በጣም ለየት ያሉ ምቾት ያላቸው ወንበሮች ናቸው። እነዚህ ወንበሮች ሶስት ሰው መጫን እንዲችሉ ተብለው የተሰሩ ሲሆን መሀል ላይም ያለውን እንደ cup holder እንደፈለግን ደግሞ ሰው እንደ መጫኛ ቦታ ማድረግ እንችላለን። የተሽከርካሪ ላይ ለኋላ ተሳፋሪዎች ራሱን የቻለ screen ኦች እናገኛለን። እነዚህ ተሽከርካሪዎች በዋነኝነት የተሰሩበት ዓላማ መኪኖቹን ገዝታችኋቸው በሹፌር እንዲያሽከረከረላችሁ እናንተ ከኋላ ሆናችሁ እንድትጓዙ ስለሆነ ከኋላ ከፍተኛ ምቾት ያላቸው ወንበሮች እንዲሁም ማሞቅ እንዲሁም ማቀዝቀዝ የሚችሉ ወንበሮች የተገጠመላቸው ዘመናዊ ወንበሮች ናቸው ማለት ነው። ከስር የተለያዩ USB port ኦች እናገኛለን። ከዛ HDMI cable ኦች እናገኛለን። የ AC መቆጣጠሪያውንም እዚሁ ከኋላ ላይ እናገኘዋለን ማለት ነው። ለኋላ ተሳፋሪዎች ያለውን AC vent የምንቆጣጠርበት ዋናውን እዚሁ ላይ እናገኘዋለን። ወደ መኪናው የኋላ ዕቃ መጫኛ የምንሄድበት ጊዜ የተሽከርካሪ ሰባት ሰው መጫን ይችላል። ስለዚህ ሰባት ሰው መጫን የሚችለውን ወንበሮቹን ወደ ላይ በምናደርግበት ጊዜ አነስተኛ ዕቃ ማስቀመጫ ቦታ እናገኛለን። ነገር ግን የኋላ ወንበሮቹን ማውረጃውን button ኡን በምንጫንበት ጊዜ የመኪናው የኋላ ወንበሮች ሙሉ ለሙሉ ስለሚወርዱ ተጨማሪ ቦታ ማግኘት እንችላለን። እንደ አስፈላጊነቱ ምንጭነው ዕቃ ተጨማሪ ቦታ የሚያስፈልገው ከሆነ መሀለኛ ወንበሮቹን በማውረድ ተጨማሪ ዕቃ መጫኛ ቦታም ማግኘት እንችላለን ማለት ነው። ተሽከርካሪ ከበፊተኞቹ የሚለይበት አንድ ነገር አለ። ይህም የ hybrid system ተገጥሞለታል ማለት ነው። የተሽከርካሪ ላይ የተገጠመለት የ hybrid system ኡ በዋነኝነት ራሱን በራሱ ቻርጅ የሚያደርግ ነው እንጂ እናንተ ወስዳችሁ ከ plug እያደረጋችሁ ቻርጅ የምታደርጉት አይደለም። ይህ በሚሆንበት ጊዜ መኪናውን ቻርጅ ለማድረግ ነዳጅ እንጂ ኤሌክትሪክ አያስፈልግም ማለት ነው። የተሽከርካሪ automatically በ regenerative braking አማካኝነት ቻርጅ የሚያደርግ ተሽከርካሪ ነው። የተሽከርካሪ ላይ የተገጠመለት engine በምናይበት ጊዜ ባለ 3.5 ሊትር 6 cylinder twin turbo የቤንዚን ሞተር የተገጠመለት ሲሆን መኪናው ከተገጠመለት ኤሌክትሪክ ሞተር ጋር በመሆን መኪናው የተሻለ ኪሎ ሜትር ማለትም በ1 ሊትር ይጓዝበት ከነበረው ከ7 እስከ 8 በአሁኑ ሰዓት ላይ እስከ 10 ኪሎ ሜትር በሊትር እንዲጓዝ አስችሎታል ማለት ነው። የተሽከርካሪ ላይ የተገጠመለት ባትሪ lithium ion ባትሪ የተገጠመለት ሲሆን የተገጠመለት transmission ባለ 10 speed automatic transmission ተገጥሞለታል። የመኪናውም አጠቃላይ ጉልበቱ በምናይበት ጊዜ ከዚህ በፊት ከነበረበት አሁን ወደ 430 የፈረስ ጉልበትና 650 newton meter of torque ማመንጨት ይችላል ማለት ነው። ይህ ደግሞ ከፍተኛ ጥቅም አለው። ይህ ታዲያ ምንድን ነው በዋነኝነት ካላችሁኝ ጥቅሞቹ መኪናውን ከከተማ ውጪ ይዘነው በምንወጣበት ጊዜ ማለትም በዝቅተኛ ፍጥነት ነገር ግን ከፍተኛ ጉልበት በሚፈልጉበት ቦታዎች፣ የማይመቹ መንገዶች ላይ፣ ጭቃዎች ላይ በቀላሉ መጓዝ ይችላል ማለት ነው። ሌላኛው ደግሞ turbo lag ማለትም የተሽከርካሪ turbo ን የተገጠመለት፣ ስለዚህ ነዳጁን ከረገጥነው በኋላ ጉልበት እስኪደርስ ድረስ ያለውን ጊዜ ያሳጥርልናል ማለት ነው። እነ ተሽከርካሪዎች ላይ ደግሞ ሌሎች ለ off-road ማለትም ከከተማ ውጭ በማይመቹ መንገዶች ላይ በምናሽከረክርበት ጊዜ crawl control እንዲሁም ደግሞ multi terrain select የሚባሉ feature ኦች አሏቸው። መኪናው hybrid በሚሆንበት ጊዜ በአጭር ርቀት ወይ ደግሞ በአጭር ጊዜ ውስጥ እነዚህ feature ኦች መኪናው ካለበት ከማይመችበት ቦታ መውጣት እንዲችል ያደርገዋል ማለት ነው። ሌላኛው ጥያቄ ደግሞ የተሽከርካሪ hybrid በሚሆንበት ጊዜ ከዚህ በፊት የሚታወቅበትን ጥንካሬውና አስተማማኝነቱን ላይ ተጽዕኖ አይኖረውም ወይ ያላችሁ ሊሆን ይችላል። የተሽከርካሪ የተገጠመለት ባትሪ lithium ion ባትሪ ነው፣ ጥሩ የሚባለው ነው። ብዙ ጊዜ እነዚህ ባትሪዎች የምናገኛቸው ከወንበሩ ስር ነው። ይህም ማለት ከውሃ እንዲሁም ከሌሎች ነገሮች የተከለለ ቦታ ላይ ነው የምናገኛቸው ማለት ነው። እና ተሽከርካሪዎች ላይ የተገጠመላቸው ባትሪ ለምን ያህል ጊዜ ይቆያል ካልን እነ ተሽከርካሪዎች ለሚገጠመው እጅግ በጣም ለረዥም ዓመት ይቆያሉ ተብሎ የሚጠበቁ ባትሪዎች ናቸው። ለዚህም ማሳያ የቶዮታ ፕሪየስ ላይ እንዲሁም ሌሎች ላይ የተገጠሙለትን ባትሪዎች በምናይበት ጊዜ ከ10 እስከ 15 ዓመት ያለምንም ችግር የመቆየት አቅም ያላቸው ናቸው። ተሽከርካሪዎቹም የጠሩበት ያለው ዋጋ በሀገራችን ላይ ከሰሞኑ ከ42 ሚሊዮን እስከ 44 ሚሊዮን የኢትዮጵያ ብር እየተሸጡ የሚገኙ ተሽከርካሪዎች ናቸው። ለዛሬ ይዤላችሁ የቀረብኩት መረጃ ይህን ይመስል ነበር። ቪዲዮን ከወዳችሁት like፣ ሌሎች መኪና ጋር የተገናኙ መረጃዎችን ለመከታተል subscribe ያድርጉ። በቀጣይ ሌሎች ከመኪና ጋር በተገናኙ መረጃዎች እስከምንገናኝ ድረስ መልካም ሁሉ ተመኘሁ።